በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ስብሐት ለእግዚአብሔር በሰማያት ለዘአብጽሐነ እስከ ዛቲ ሰዓት። እስከዚች ሰዓት ስላደረሰን በሰማያት ለአምላካችን ለእግዚአብሔር ምስጋና ይሁን። አዕይንተ እግዚአብሔር አበው ካህናት፣ ላእካነ ምስጢር አኀው ዲያቆናት፣ የቤተ ክርስቲያን ፈርጥ ዕንቁ ጌጥ የምትሆኑ የሰንበት ትምህርት ቤት አገልጋዮች፣ መዘምራን፣ እግዚአብሔር የሚወዳችሁ በተቀደሰው ስፍራ የተሰባሰባችሁ የልዑል እግዚአብሔር ልጆች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ የአባታችን የአቡነ ተክለ ሃይማኖት ቤተሰቦች፣ ወዳጆች፣ አባቶቼ፣ እናቶቼ፣ ወንድሞቼና እህቶቼ እንዲሁም ሕፃናት በወደደን በአምላካችን በኢየሱስ ክርስቶስ ፍጹም ሰላም ሰላም እላችኋለሁ። እንዴት ሰነበታችሁ? አሜን። እግዚአብሔር ይመስገን ብለን ክቡር ንዑድ ልዩ ቅዱስ የሆነውን ስሙን እንድንጠራ እንድናመሰግነው ስለፈቀደልን፣ ስሙ በቅዱሳን መላእክት እንደሚመሰገን በፍጥረታት ሁሉ እንደሚቀደስ እንደሚሰለስ በእኔ በባሪያውም ሆነ በእናንተ በልጆቹ አፍ የተመሰገነ ይሁን። እንዲሁም የአሮን በትር ጻዕዳ ጽምር የኤልያስ መና ዕፀ ጳጦስ ሲና የተባለች ድንግል ማርያም እናታችን አምባ መጠጊያችን ስሟ የተመሰገነ ይሁን። የአባታችን የአቡነ ተክለ ሃይማኖት ስማቸው የተመሰገነ ይሁን። በረከታቸው ጸሎታቸው ትርዳን፣ ከሁላችን ጋር እግዚአብሔር አምላክ ረድኤታቸውን በረከታቸውን ያደርግ ያሳድርብን። እንደ እግዚአብሔር መልካም ፈቃድ በአጭሩ የምንማማርበት የትምህርታችን መነሻ የምናደርገው በሉቃስ ወንጌል ምዕራፍ 10 ከቁጥር 42 ላይ የሚያስፈልገው ጥቂት ነው የሚለውን ኃይለ ቃል መነሻ በማድረግ ይሆናል። የአባቶቻችን አምላክ ጌታ መንፈስ ቅዱስ ጥንት በነቢያት አድሮ እንዳናገራቸው ለሐዋርያትም በአጽናፈ ዓለም ዞሮ እንዲያስተምሩ ጥበብን እውቀትን እንደሰጣቸው ከነሱ ጋርም እንደሰራ ለአባቶቻችን ለሊቃውንት ያልተመሰለውን መስለው የተመሰለውን ተርጉመው እንዲያስተምሩ ጥበብና እውቀት እንደሰጣቸው የኔ ባሪያውን ልብ አቅንቶ አንደበቴን ከፍቶ ለእናንተም ሰሚና አስተዋይ እዝነ ልቡና ሰጥቶ እንዲያስተምረን እንዲመክረን የእርሱ ቅዱስ ፈቃድ ይሁንልን። ጌታችን አምላካችን ኢየሱስ ክርስቶስ ወደ ቢታንያ ከገባ በኋላ ቢታንያ ወደምትባል መንደር ማርያምና ማርታ የሚባሉ እህትማማቾች ወደሚኖሩበት ወደ አልዓዛር ሰፈር ወደ እነ አልዓዛር ቤተሰብ ገባ ይላል ታሪኩ። ወደዚያች መንደር ወደነ ማርያም ወደነ ማርታ ቤት በገባ ሰዓት ማርያም የምትባለው የማርታ እህት ከጌታችን ከኢየሱስ ክርስቶስ እግር ስር ቁጭ ብላ ከአንደበቱ የሚወጣውን ጥዑም ቃሉን ቅዱስ ወንጌሉን ትማር ነበር። እህቷ ማርታ ደግሞ ትወጣ ትገባ ሽር ጉድ ትል ነበረ። ለመስተንግዶ የሚሆነው የሚመገበውን በማሰናዳት በማዘጋጀት ትወጣ ትገባ ነበር፣ ትደክም ነበር። እና እህቷ ማርያም ቁጭ ብላ የምትከታተለውን ትምህርት ለስራዋ ደንታ ሳይኖራት ወይም እሷን ሳትረዳት ሳታግዛት ቁጭ ብላ ስትከታተል ስትማር ባየች ሰዓት ወደ ጌታችን አምላካችን ኢየሱስ ክርስቶስ መጥታ እንዲህ አለች፣ ጌታ ሆይ እኔ እየደከምኩ እየወጣሁ እየገባሁ በብዙ ነገር ስደክም እህቴ ሳትረዳኝ ቁጭ ስትል አይገድህምን? ስለምን እህቴን እኔን እንድታግዘኝ አታዛትም? ወይም ለምንድን ነው እሷን አንድ ነገር የማትላት ብላ ጠየቀች ይላል። ጌታችን ኢየሱስ ክርስቶስ በዚያ ሰዓት ማርታ ማርታ አለ። ደጊመ ቃል ለዕብራውያን ልማድ ነው። አሰምቶ ወይም አንድን ነገር አጽንቶ ለመናገር ሲፈልጉ ደጋግሞ ይጠይቃሉ። ስምዖን ስምዖን፣ አብርሃም አብርሃም፣ አልዓዛር አልዓዛር እንደሚለው አይነት ማለት ነው። ማርታ ማርታ ትሰርሒ ብዙኃ ታስተዳልዊ አለ። በብዙ ነገር ትደክሚያለሽ፣ ብዙ ነገር እያሰናዳሽ፣ ብዙ ነገር እያዘጋጀሽ ትደክሚያለሽ። ወህዳጥ የአክል አለ። የሚያስፈልገው ግን አንድ ነገር ነው። ወእመ አኮ አሐቲ መክፈልት፣ ያስ ባይሆን ትንሽ ቁራሽ ነገር ይበቃል። በብዙ ነገር ነው አንቺ የምትደክሚ፣ ምትወጪ፣ ምትገቢ፣ ምትግሪ፣ ምትጥሪ በብዙ ነገር ነው። ነገር ግን የሚያስፈልገው ምንድነው አለ? ጥቂት ነው። ያም ባይሆን ደግሞ ቁራሽ ያስፈልጋል። አንድ ነገር ነው የሚፈለገው አለ። እሱ የሚራብ መስሏት፣ እሱ የሚጠማ መስሏት፣ እሱ ዓለማዊ የሆነ መስተንግዶ የሚያስደስተው መስሏት በብዙ ነገር ትደክም፣ ትግር፣ ትጥር ነበረ፣ ትወጣ ትገባ ነበረ። መስተንግዶ በማዘጋጀት በሽር ጉድ በብዙ ጉዳይ ስትደክም ባያት ጊዜ የሚያስፈልገው ጥቂት ነው ወይም አንድ ነገር ነው፣ አንቺ በብዙ ነገር ነው የምትደክሚ አላት። የሚያስፈልገው ጥቂት ነው። ማርያምም የማይወሰድባትን እድል መርጣለች አለ። ከሷ አይወሰድባትም፣ አይቀማም፣ አይነጠቅም፣ አይሰረቅም። የማይጠፋ ሀብት ነው እየሰበሰበች ያለችው ማርያም። ምን ታደርግ ነበር? እሷ ቁጭ ብላ ቃለ እግዚአብሔርን ትሰማ ነበር ማለት ነው። ቃለ እግዚአብሔርን ቁጭ ብሎ መስማት ምን ያህል በእግዚአብሔር ዘንድ ተቀባይነት ያለው የተወደደ መስዋዕት እንደሆነ ልብ በሉ። ቀላል አይምሰላችሁ። አገልግሎት ቁጭ ብሎ ቃለ እግዚአብሔርን መስማት፣ ለቃሉ ጊዜ መስጠት እግዚአብሔርን የሚያስደስተው ነው። ከመስዋዕት ሁሉ የሚበልጥ መስዋዕት ነው። ይሄንን ነው የሚፈልገው ማለት ነው። እና ያቺ ግን በመስተንግዶ ነገር ትደክም ነበር። ብዙ ጊዜ አገልጋዮች ቤተ ክርስቲያን ውስጥ የሚያገለግሉ፣ በቅዳሴው የሚያገለግሉ፣ በስብከቱ የሚያገለግሉ፣ በመዘመር የሚያገለግሉ፣ በሰበካ ጉባኤም የሚያስፈልገውን በማስተባበርና በማስተዳደር ቤተ ክርስቲያንን የሚያገለግሉ ሰዎች ቁጭ ብሎ ቃለ እግዚአብሔርን መስማት ለነሱ የሚያስፈልግ መሆኑን አይረዱት ይሆናል። አገልግሎቱ ቃለ እግዚአብሔርን ከመስማት የሚበልጥባቸው ይመስላቸው ይሆናል። ነገር ግን እግዚአብሔርን ሊያስደስት የሚችል ጌታችን አምላካችን ኢየሱስ ክርስቶስን ለማመስገን እንዲሁም ከእርሱ በረከት ለማግኘት እጅግ የሚመረጠው ቃለ እግዚአብሔርን መስማት መሆኑን እንረዳለን። እና የሚበላው ነገር የሚያስፈልገው ነገር ለእርሱ የእርሱን ቃል መስማት ነው። ምን አለና ነው ለእርሱ ሌላ ነገር የምንሰጥ? እግዚአብሔር ሁሉን ነገር አለ። ሁሉን ለእግዚአብሔር የምንሰጠው ነገር የለም። የምንሰጠው ነገር ግን ጥቂት ነገር እሱ የሰጠንን መልሰን ነው ለእሱ የምንሰጥ፣ ሌላ አይደለም እኮ። ለእግዚአብሔር ከራሳችን የሆነ ለእርሱ የሌለ ለእኛ ያለን ምን ነገር አለ? ለእኛ ኖሮ ለእርሱ የሌለ ነገር የምንሰጠው የምናስደስተው ሌላ ምን ነገር አለ? ለዚህ እኮ ነው አባቶቻችን ሊቃውንት ምንተ አዐስዮ ለእግዚአብሔር አሐተ በእንተ ኩሉ ዘገብረ ሊተ፣ ስላደረገልኝ ለእግዚአብሔር ምን እከፍላለሁ? ምን ውለታ ነው የምንከፍል? ለእግዚአብሔር የሌለው ነገር አለ እንዴ? ለእግዚአብሔር ምድር ዘመልአ ዓለምኒ ወኩሎሙ እለ ይነብሩ ውስቴታ ይላል ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር 23 ላይ። ለእግዚአብሔር ሰማይና ምድር ሁሉ በባህር ያለው ሁሉ ሁሉ በእጁ የተያዘ አኃዜ ዓለማት ዓለምን በእጁ በመዳፉ የያዘ እንደ እንቁላል እንደ ጥና በእጁ እንዲህ እቅፍ ድግፍ አድርጎ ለያዘ እግዚአብሔር ምን የምንሰጠው ነገር አለ? ነገር ግን እርሱ የሰጠውን መልሰን የሰጠንን ለእርሱ እንሰጣለን። እርሱ ግን ሲሰጠን ከኛ ፈልጎ አይደለም የሚሰጠን፣ በብላሽ ይሰጣል። በነፃ ነው የሚሰጠው። ወሀቤ ጸጋ ዘእምጸጋ ፍጹም ይላል አባቶቻችን በመጽሐፈ ኪዳን። ጸጋን በብላሽ የሚሰጥ፣ ጸጋን በፍጹም ጸጋ የሚሰጥ፣ ያንን ሲሰጠን ነገ ፈልጎ አይደለም። እኛ ግን አንድን ነገር ስንሰጥ ነገ እንፈልጋለን። ሰጥቶ መቀበል የሚባል መርህ ፖለቲከኞቻችን እንደሚናገሩት እንሰጣለን። የሆነ ነገር ዛሬ እንሰጥና ያንን እጥፍ እንፈልጋለን። ከረብ ጋር እንፈልጋለን። ከጥቅም ጋር ከትርፍ ጋር መልሰን እንሸዋለን፣ እንፈልገዋለን። ዛሬ ምናልባት ልጁን ለማስመረቅ ወይም ልጁን ሲድር ድግስ የደገሰ እንደሆን ድግሱን እንዲታደምለት ዘመዱን፣ ጎረቤቱን፣ ዘመዶቹን፣ ወገኖቹን፣ ወዳጆቹን ሁሉ ይጠራል። ጥሪ ወረቀት ጽፎ ይልካል። ታዲያ ጥሪ ወረቀት ጽፎ ሲልክ እሱ አንተ መጥተህ በቃ እዛ እሱ ቤት የተደገሰውን ድግስ በልተህ ጠጥተህ ያሰኘህ አምሮት እንዲወጣልህ ፈልጎ አይደለም መቼስ አይደል? ሲጠራ የሆነ ነገር መስተንግዶ ያዘጋጃል። ያችን ቀምሰህ አንተም ደግሞ መዋጮ ታዋጣለህ። የሆነ ነገር አንተም አስተዋጽኦ ታደርጋለህ። አንተም ያንን አስተዋጽኦ ስታደርግ አይ ተጎድቷልና ወጪ በማውጣት በመስተንግዶ ዝግጅት ስለተጎዳ ያንን ያካክስለት ብለም አይደለም። የሆነ ብር ዛሬ 100 ብር የሰጠህ እንደሆነ አንተም ነገ ልጅህን ስትድር ወይም አንተ ለልጅ ሰርግና ምላሽ ድግስ በምትደግስበት ጊዜ ያንኑ ገንዘብ ዛሬ 50 ብር ሰጥተህ እንደው መጪውን ዓመት ሲመጣ መቼስ 50 አይደለም የሚያመጣልህ፣ 100 ብር ነው የሚያመጣልህ። አለበለዚያ ደግሞ ሐሜቱን ስም ማጥፋቱ ከባድ ከባድ ነው። ስለዚህ አንተ ዛሬ ያደረከውን ነገ ደግሞ ከሱ የሆነ ነገር ትፈልጋለህ። ይሄ ነው በዚህ ምድር ላይ ያለ ሰው አንድን ነገር ካደረገ በኋላ ይሄንን ኢኮኖሚስቶች ወይም ስነ ምጣኔ ሀብት ባለሙያዎች reciprocity ይሉታል። ሰጥቶ መቀበል።
አንድ ነገር አድርጎ ነገ የሆነ ነገር ይፈልጋል። ሀገራትም ለሀገራት ሲሰጡ የሆነ ነገር ይፈልጋሉ። መቼስ ቻይናውያን ለኢትዮጵያ ሲያበድሩ ወይም እርዳታ ሲሰጡ እንዲሁ ስለወደዱን፣ ችግራችን ስለጨነቃቸው፣ መራባችን፣ መጠማታችን፣ ድህነታችን ስላሳሰባቸው አስቦም አይደለም፣ የሆነ ነገር ይፈልጋሉ። ዛሬ invest ያደረጉትን፣ ዛሬ የሰጡትን ነገር በእጅ አዙር በዜጎቻቸው፣ በሌላም በንግድና በተለያዩ ጥቅማ ጥቅም ሰንሰለት ያንን መልሰው ይወስዱታል፣ ይሰጣሉ፣ ይወስዳሉ። Reciprocity ይሄን ነው። ሰጥቶ ይቀበላል የሰው ልጅ። እግዚአብሔር ግን እንዲህ አይደለም። ሰጠ ሰጠ ነው፣ በብላሽ ሰጠ። ስለዚህ ነው ወሀበ ጸጋ ዘእምጸጋ ፍጹም፣ ምንም ሳትጠይቅ ምንም ነገር ሳታደርግ ይህን ሁሉ ላንተ ያለህን ሁሉ እግዚአብሔር ነፃ ይሰጣል። ሲያበላ ነፃ ነው። የሰው ልጅ ዛሬ ካበላ ነገ ደግሞ ባታበላ ራሱ እንድታመሰግነው ይፈልጋል። አንተ አብልተህ ሰራተኛ ቤታችን ውስጥ እንቀጥራለን። ያቺ ሰራተኛ እኛ ቤት መጥታ ተለውጣ እንደሆን እንዲሁ መለወጧም ሳይታወቅ እንዲህ እናይና ያኔ እንዴት ያለች ከሲታ ነበረች፣ አሁን ግን ሸሞንማና ሆነች፣ አሁን እንዲሁ ደልዳላ ሆነች፣ አሁን እንዲህ ሆነች፣ እንዲህ እያልን የተለያዩ ስሞችን እንሰጣለን። እንዲህ የነበረች ቁርቁዝ ያለች ነበረች፣ የገረጣች የከሳች አጥንቷ የሚቆጠር፣ አሁን ግን ምን ሆነ? እንዲህ በልቶ ጠጥቶ ደረት አወጣ፣ ጉንጭ አወጣ፣ ቦርጭ አወጣ እያልን መዓት ነገር እንናገራለን። እግዚአብሔር አምላካችን ግን እንዲህ አይደለም። እግዚአብሔር ያለ መታከት የሚሰጥ ነው፣ ለጋሽ ነው፣ ወደር የሌለው ሰጭ፣ ሰጥቶም ደግሞ ነፃ። ያንን የሰጠህን እሱን መልሰህ ብትሰጠው አሁንም የምትጠቀም አንተ፣ የምንጠቀም እኛ ነን። የሰጠንን መልሰን ስንሰጠው ያንን ነው ደግሞ መልሰን የምንሰጥ። ልጆቻችን ብዙ ጊዜ እኛን ሲወዱ፣ ህፃናቱ ስለሚወዱ እኛ የምንበላውን ገበታ አቅርበን መሶቡን አቅርበን ማዕዱን ባዘጋጀን የእኛን ማዕድ እዛ ላይ መጥቶ በትንሽ እጃቸው ከዛች ፍርፋሪ እንጀራ ትንሽ ቁራሿን አንስቶ በጣታቸው ያጎርሱናል አይደል? የሚያጎርሱን ስለሚወዱን ነው። የእኛን ነው ደግሞ የሚያጎርሱን። የራሳቸው የሆነ የለማ። ያንን አንስተው ስለወደዱ ብቻ እምዬ እያሉ ያጎርሷሉ፣ ያጎርሱናል። ያንን የሚያጎርሱትን ደግሞ እኛም እንጎርሳለን ስለምንወድ ማለት ነው። ከነ ምናምን እጃቸው ከነ ቆሻሻ እጃቸው አንስቶ ያጎርሳሉ። እናቶች የሚወዷቸው ስለሆነ ያጎረሱትን ደግሞ በአኮቴት ይቀበሏቸዋል። ለምን? እነሱ ስጦታቸው ያ ነው። ሌላ ከየት ያምጡ? እንደዚህ ነው እግዚአብሔር። የእግዚአብሔርን ለኛ የሰጠንን መልሰን እንሰጣለን። ስንሰጥም ደግሞ ጥቅሙ ለኛ። እስቲ ምንድን ነው እግዚአብሔር የሰጠን? እንዲሁ ለእግዚአብሔር እግዚአብሔር ከሰጠን ነገር መልሰን ለእግዚአብሔር መስጠት ያለብን፣ ያንንም ሰጥተን ደግሞ የምንጠቀም እግዚአብሔር ከኛ ጥቂት የሚፈልገው ነገር ምንድን ነው የሚለውን ስንመለከት ቅዱስ ጳውሎስ ለዕብራውያን ለሮሜ ክርስቲያኖች በጻፈው መልእክቱ ምዕራፍ 12 ከቁጥር 1 ላይ እንዲህ ይላል፣ የተቀደሰ መስዋዕት አድርጋችሁ ሰውነታችሁን ለእግዚአብሔር አቅርቡ ይላል። ምናችሁን አቅርቡ? ሰውነታችን። ሰውነታችን የማን ስጦታ ነው? የእግዚአብሔር አምላካችን ስጦታ ነው። አካል ዘያክልን እግዚአብሔር አምላካችን ሰጠን። ይህንን እስቲ ያስቡት። ከስጦታ በላይ ስጦታ እኮ ነው። እስቲ አንድ ልብ ወይም እንዲሁ ኩላሊት የታመመ ሰው ኩላሊቱን ለማስቀየር ምን ያህል 100,000 ብሮችን ነው የሚጠየቅ? ልብ የሚገዛ እንዲሁ ውጭ ሀገሮት አሁን ስርቆት ልብን ኩላሊትን ውስጥ ዕቃ ሆድ ዕቃን ነው የውጭ ሌቦች የሚሰርቁት። የሀገራችን ሌባ ሰረቀ ቢባል ባንክ ቢዘርፍ ኪስ ቢፈትሽ ነው፣ ኪስ ቢመዘብር ነው አይደል? የውጭው ሌባ ደግሞ አያምጣው እግዚአብሔር እዚያው እንዲሁም ይቀይረው እና እነሱ ልብን ኩላሊትን የሚሰርቁ ናቸው እና ሰርቆ ይሸጣሉ ሚሊዮነር ለመሆን የሰው ልብ። እና አሁን ለማለት የፈለኩት ልባችን እየገዛ እንዲሁ ተጠቀሙ ቢባል spare part እንደ መኪና፣ እንደ ባጃጅ ጎማ፣ እንደ መኪና እቃ ገዝተን ብንጠቀም ምን ያህል ወጪ ያስወጣን ይሆን? እጅ ብንገዛ ምን ያህል ወጪ፣ አይናችን ምን ያህል ወጪ ያስፈልግ ነው? ይሄንን ማን ሰጠ? የእግዚአብሔር ስጦታ እኮ ነው። ሀብት እኮ ነው። ሀብት እኮ ነው። ንጹህ አካልን ጤናማ አካልን መጀመሪያ ሰጠ ሳንጠይቅ። ይሄ ነው አካል ያክልን ሰጠ። ሲሰጠን ደግሞ እንድናተርፍበት ሲሰጠን እኮ ነፃ አይደል? አይን ሰጠን እግዚአብሔር። አይን ሲሰጥ እንዲሁ መቼስ ፊልም ላይ ተጎልተህ ፊልም ላይ ተጥደህ ፊልም እየኮመኮም ፊልም እያየህ እንድትውል አይደለም። ለፊልም የተፈጠረ ይመስላል አይደለም ወዳጄ።
ያ አይን የተሰጠው አይኗ እንዲሁ እንዲህ ይመስላል እንዲህ እንደ ባውዛ ምናምን እየተባለ በቁንጅና ለጌጥና ለውበት ብቻ እንድትጠቀሙ አይደለም። አይንን ስሰጥ ነቢይ እግዚአብሔር ዳዊት አንሣእኩ አዕይንትየ መንገለ አድባር እምአይቴ ይምጻእ ረድኤትየ አለ። አይኖቼን አነሳ ወደ ተራራ፣ ረዳቴ ከየት ይመጣል ይልና ረድኤቴ ስማ በእግዚአብሔር። አይኖቻችን ለአንክሮ፣ አይኖቻችን ለተዘክሮ፣ አይኖቻችን ምስጢራትን ለማየት፣ አይኖቻችን ቤተ እግዚአብሔር እንድንመለከት፣ ምስጢራቱን እንድናይ፣ መጻሕፍትን እንድናነብ አይን ተፈጠረ እንጂ ወዳጅ ለፊልም አይምሰል። እኛ ግን abuse አደረግን፣ ያለ አግባብ ተጠቀምን እኮ። በዚያ አይን አንዳንዱ በዚያ አይን ግልምጫ ያገላምጥ፣ ግልምጫ እንዲሁ ከቡጢ ከጥፊ ማያንስ የሚያሳምም ግልምጫ በአይናችን እናገላምጣለን። በአይናችን ያልተገባ ነገር አየን። በእውነት ወዮታ አለብን። አግባብ አይደለ አጠቃቀም ተጠቀምን፣ misuse አደረግን። እንዲሁ ከ manual ውጭ ነው የተጠቀምነው። ከ manual ውጭ ነው የተጠቀምነው። አይናችን የተሰጠ ለጸሎት ነው፣ ለአንቃዕዶ ነው። ከፍ ብለን ከበቃን ቅዱሳኑን የምናይበት ነው። ከፍ ካለ ደግሞ እስከ 10ኛ ማዕረግ ስንደርስ እግዚአብሔርን የምንመለከትበት ነው። እንደ ቅዱስ እስጢፋኖስ በድንጋይ ሲወግሩት ከፍ አለና አይኖቹን አነሳና እነሆ የእግዚአብሔርን ክብር፣ ጌታ ኢየሱስ ክርስቶስ በእግዚአብሔር ቀኝ ቆሞ አያለሁ አለ። አያችሁ፣ በአይኑ ተጠቀመበት። በአይኑ ተጠቀመበት። አይናችንን በአግባቡ የተጠቀምን እንደሆነ ምስጢራትን የምናይ፣ ያ ደግሞ ውስጥ አይናችንን ጭምር ንጹሕ ያደረግን እንደሆነ፣ ሀበነ እግዚኦ አዕይንተ አእምሮ፣ አቤቱ አንተን የምናይበት፣ ወትረ ኪያከ ይርአያ፣ አንተን የምናይበት ሁል ጊዜ አይነ ልቡናን ስጠን የምንለው ውስጥ አይናችንን እንዲሁ ውጫዊውን ከክፉ ነገር፣ አዕርዉ አዕይንትክሙ እለ በገሃድ አባቶቻችን ይላሉ። ውጭ ያለውን አይናችሁን አሳውሩ ክፉ ከማየት፣ ውስጥ አይናችሁ ደግሞ ብሩህ ይሆናል። እና ያንን አይናችን በአግባቡ አልተጠቀምን። የተሰጠበት ለሌላ ነው። እኛ ግን ፊልም የምናይበት አደረግን። ግልምጫ ሰውን እንድናገላምጥበት የተሰጠን መሰል። ጆሮአችን የተሰጠን እኮ ሙዚቃ እንዲሁ earphone ሰክተህ ወዳጄ ሙዚቃ ራፕ እንድታደርግበት አይደለም። እንደዛ ይመስላል እኮ። አይን የተሰጠው እንዲሁ ራፕ ለማድረግ earphone ሰክተህ ከዛ በኋላ መንገድ ላይ እንዲህ እያልክ እንድትዞርም አይደለም የተሰጠ። ቃለ እግዚአብሔር እንድትሰማ ነው እኮ ያለ። ለዚህ ነው ያዕቆብ ስሩግ ምንድን ነው የሚለው? አርኅዉ መሳኵዐ አእዛኒክሙ፣ ጆሮአችሁን መስኮት ክፈቱ አለ። ቃለ እግዚአብሔር እንድትሰሙ ነው። ያ ጆሮ የተሰጠው ቃለ እግዚአብሔር እንድሰማ። ያ ካልሆነ ምን ዋጋ አለው? ጉትቻ እንድታንጠለጥይበት አይደለም የሚመስልሽ እኮ። ሴቶች ጆሮ ለምን ተፈጠረ ብዬ ብጠይቃችሁ እርግጠኛ ነኝ ተበስቶ ጉትቻ እንዲንጠለጠልበት፣ ወርቅ እንዲንጠለጠልበት፣ ጌጣጌጥና ሎቲ እንድናደርግበት ይመስላችሁ ይሆናል። አይደለም። ቃለ እግዚአብሔር እንድንሰማበት ነው። ያ ካልሆነ ይቆረጥ ነው የሚለው። ለትቀረጽ ይእቲ እዝን እንተ ኢትሰምዖ ለውእቱ ነቢይ። ያንን ነቢይ የተባለ ነቢይ ወሐዋርያ የምንለው ጌታችን ኢየሱስ ክርስቶስን የማትሰማ ጆሮ ትቆረጥ አለ። ምን ትጠቅማለች? እንደ መልኮስ ጆሮ መቆረጥ ነበረባት። ምንም አይጠቅምማ፣ ዝም ብሎ ተለጠፈ ማለት ነው። ምን ዋጋ አለው? ይሄንን እግዚአብሔር ሰጠ። ያንን አንተ ጆሮህን ከፈለክ ሎቲ ያደረክበት፣ ጉትቻ ያደረክበት፣ ቃለ እግዚአብሔርን ሰምተህ ተጠቀምክ፣ ያንተ ነው። ነፃ ሰጠ እግዚአብሔር በብላሽ። በብላሽ ሲሰጥህ አንተ አይ ሎቲ አንጠልጥዬ እዞርበታለሁ፣ earphone ሰክቼ እደንስበታለሁ ካልክ የራስህ ጉዳይ፣ የምትጎዳ አንተ። እግዚአብሔር ጉዳት የለበትም። እግዚአብሔር የሚጎድለው ነገር የለበትም። አይ ቃለ እግዚአብሔር ልስማበት፣ በጆሮዬ ልጽደቅበት፣ መልካም ነገር ልስማ ካልክ ትጠቀማለህ አንተ፣ ተጠቃሚው አንተ ራስህ። በአይኖችም እንደዚሁ፣ በአይኖቻችንም እንደዚሁ። እጅንም የሰጠን ለምን እጅ ሰጠ ቢባል አንዳንዱ ጎረምሳው፣ አንዳንዱ ቡጢ የተማረው ካራቲስቱ በቡጢ ለማጠናገር ነው ሊል ይችላል። ቡጢ ልነጠርቅበት ነው። አይ አይሆንም፣ በጥፊ ለማላጋት የተሰጠ ይመስለዋል ጎረምሳው። ገዳዩ ለመግደል ቃታ ለመሳብ አይደለም። ይሄ እጅ የተፈጠረው ቃታ ስበን ወንድሞቻችን እንድንገድልበት አይደለም፣ ወይም መንጫ አንስቶ አንገት አንገትን ለመመንጠር አይደለም እኮ ይሄ እጅ የተሰጠን። ይሄ እጅ እንደ ዱላ እንድናነሳበት አይደለም የተሰጠን። እጃችን የተሰጠን ቀደን እንድናለብሰው ነው የተራቆተውን፣ ቆርሰን እንድናጎርሰው ነው የተራበውን። ሰርተን እንደሆነ፣ በእጃችን የተገባ ስራ የሰራን እንደሆን እናተርፋለን። በእጃችን ሌላ ጽድቅ እንገዛበታለን። በእጃችን በረከት እናመጣለን። ነገር ግን በብላሽ ነው የተሰጠው፣ ነፃ ተሰጠን።
ያንን ነፃ የተሰጠውን እንድታተርፍና እንድትጠቀም ሲል ነው። ያን በእጃችን አይለ እግዚአብሔር ብለን እጃችን ለአንድ ለሰፊው እጅ እጃችን በመዘርጋት እጃችን ዘርግተን ለጸሎት የተዘረጋ እንደሆነ እጃችን አተረፍንበት፣ ተጠቀምንበት ማለት ነው። አይ አይሆንም ብለን እንዲሁ እጃችን ደግሞ አንዳንድ ጊዜ እኮ የምናስበው እጁ ከተሰጠ ድንጋይ የሚቀጠቅጠው ድንጋይ ለመቀጥቀጥ የተሰጠ፣ የሚጽፍ ለመጻፍ ብቻ የተሰጠ፣ ብር ለመቁጠር የተሰጠ ይመስለው ይሆናል። እጅ ለምን ተፈጠረ ቢባል ነጋዴው ብር ለመቁጠር በሁለት እጅ፣ accountant ኡ እንደዛ ሊል፣ ተማሪው አይ ለመጻፍ ነው ሊል ይችላል። ሰዓሊው ለመሳል ነው ሊል ይችላል። አይደለም። በእጅ እንድታጨበጭብበት ነው፣ እንድታሸበሽብበት ነው። እንዲሁ ሳናሸበሽብ ያረፈደብን፣ እንዲሁ የመሸብን ያረጀን የለንም። ቤተ እግዚአብሔር መተን አላጨበጨብን፣ ግን ዘፈን ቤት እስክስክታ ወረድንበት፣ አጨበጨብንበት። ከ manual ውጭ ሆኖ የተጠቀምነው ከተሰራለት ዓላማ። እስቲ ይታያችሁ፣ ይሄ ነገር ምንድን ነው? ማይክራፎን ነው አይደል? ይሄንን ዘነዘና አድርጌ ቡና ብወቅጥበት አትስቁ፣ አትስቁብኝ። ዘነዘና ላድርገውና ይህን ወስደሽ ዘነዘና አድርጌ ቡና ብወቅጥበት ይሄ ተካለ የሚባለው ልጅ አበደ እንዲያትሉኝም። ምክንያቱም ይሄ የተሰራው mic ነው። Mic ሆኖ እንድናገርበት ነው እንጂ ይሄ ቡና ያ ነው እኮ the same is true። ያ ነው። አንተ እጅን አንስተህ ለዘፈን ለዳንኪራ የምታጨበጭብ ከሆነ ጉልበት የተፈጠረው ለሰጊድ ነው፣ ለመስገድ እኮ ነው። ጉልበት የተባለው የተፈጠረው ምንድን ነው ብለው ከመ ይስግድ ኩሉ ብርክ ለስሙ ለኢየሱስ ክርስቶስ፣ ለጌታችን ለኢየሱስ ክርስቶስ ስም ጉልበት ሁሉ እንዲሰግድለት፣ በሰማይም ያለው በምድርም ያለው ጉልበት ያለው ሁሉ፣ ቅዱሳን መላእክትን በሉት ፍጥረታቱ በሉት ጉልበት ያለው ሁሉ። ይሄም ጉልበት የተሰራው ለምንድን ነው? ለሰጊድ ነው የተፈጠረው፣ ለሌላ አይደለም። እንድንደንስበት ለ sit up አይደለም፣ ለ push up አይደለም፣ sit up እንሰራበት አይደለም። ጉልበቱ የተፈጠረው ለምንድን ነው? ግን ሳንሰግድ ተወሰደብና በሞት፣ ፈረሰብና በሞት። ለእግዚአብሔር ሳናሸበሽብ ለእግዚአብሔር ሳንሰግድ፣ ኢየሱስ ክርስቶስ እኮ ፍጹም ሰው ስለሆነ ጉልበት ያለው ሁሉ ስግደት ሊያዘወትር እንደሚገባ ሲያስተምረን በጌተሰማኒ በአትክልቱ ስፍራ ላቡ ወዙ እየወረደ በሰውነቱ ላይ እየተንጠባጠበ ይሰግድ ነበረ ነው የሚለው። ማን ነው የሚሰግደው? ጌታችን ኢየሱስ ክርስቶስ ነው። ልብ በሉት። እሱ ሰጊድ የሚቀበል ስግደትን ሁሉ የሚቀበል ገንዘቡ ሆኖ ሳለ ለአርአያነት ለማስተማር፣ ለእኔና ለእናንተ አርአያ አምሳያ ለመሆን፣ መምህር ለመሆን ለማሳየት ሰገደ። ለዚህ ነው አባቶቻችን በመልክዓ ኢየሱስ ሰላም ለአእጋርከ፣ ወደ ላይ በወጣ ሰዓት ወደ ታችም በወረድክ ሰዓት ስግደትን ላዘወተረ ለዛች ጉልበቶች ሰላም እላለሁ ይላሉ። እሱ ስግደትን ለማሳየት። ስለዚህ ጉልበት የተሰገደው ለምንድን ነው? ወለከ ይሰግድ ኩሉ ብርክ፣ ጉልበት ሁሉ ላንተ ይሰግዳል አለ። ታዲያ መቼ ሰገድን እኛ? መቼ በጉልበታችን ተንበረከክን እኛ? እግራችን የተፈጠረው ለዚህ ነው። አንዳንዱ አይ ለዳንስ ነው ሊል ይችላል። ወቅ ለሩጫ፣ በሩጫ ያለው ለሩጫ ተፈጠረ አይደለም። አሁንም misuse ያደረገን ነው። ልክ በማይኩ ቡና አሁንም እውቀት እንደሱ ነው አይደለም። በእግራችን ወደ ቤተ እግዚአብሔር እንድንገሰግስበት እኮ ነው፣ ሌላ አይደለም። ለገይስ ተፈጠረ ወደ ቤተ እግዚአብሔር እንድንመጣበት ማለት ነው። ነጋ ለኪዳን መሸ ለቁርባን፣ ወደዚህ እንድንመጣ እግሮቻችን እግዚአብሔር አምላክ ሰራለን። ነገር ግን አላተረፍንበትም። አሰብ እያንዳንዱን እያንዳንዱን ብናስብ ይሄ ነው። እኛም misuse ነው የምናደርገው። በትክክሉ በአግባቡ አልተጠቀምንበትም ሁሉን ነገር ሲሰራ እና ነገር ግን እነዚህን ነገሮችን የሰጠንን በትንሹ የሰጠን እንደሆን መልሶ ለኛ ነው ደግሞ ጽድቁ የሚሆን። ድንጋይ አንስተን ወደ ሰማይ ወርውሩት፣ ብርም ወርውሩት፣ ወደ ላይ ወርውር ነው ተመልሶ ወደ ምድር አይደለም የሚመጣው። እንደዚህ ሁሉ ለእግዚአብሔር የሰጠንን ነገር መልሶ ለማን ነው? ለኛ ነው። ለዚህ ነው እግዚአብሔር አምላክ ምንድን ነው የሚለው? ላለው ይሰጣል፣ ከሌለው ደግሞ ያለችውም ያችን ምን ትሆናለች አለ፣ ይወሰድበታል አለ። ይሄ ማለት ላለው ይሰጣል አለ። አካል ያክልን ለሁሉ ሰጠ። እጅን፣ እግርን፣ ዓይንን፣ ጆሮን እያንዳንዱን አካልን እግዚአብሔር አምላክ ለሁሉ ሰጠ። በዚያ አካል ደግሞ ሰርቶ የጸደቀ ያተረፈ እንደሆነ ከነትርፉ ይጨመርለታል። በስግደቱ፣ እጆቹን በመዘርጋቱ፣ ዓይኖቹን ከክፉ ነገር በመከልከሉ ምንድነው የሚሰጠው? ውሳጣዊ ዓይን ይሰጠዋል። የውስጥ ዓይን ይሰጠዋል። በዓይኖቹ ጽድቅ ያይበታል። ሌላ ጸጋ ይጨመርለታል። በመመጽወቱ፣ በእጆቹ ቀዶ ባጎረሰ፣ ባለበሰ፣ ቆርሶ ባጎረሰ ምን ይሆናል? ሌላ ጸጋ ያገኛል ማለት ነው። አባታችን አባ ተክለ ሃይማኖት ቅድም ልጆቹ ወንድሞቻችን በዝማሬው እንዳነሱት አንድ እግር ቢቆረጥ ስድስት ክንፍ ተሰጠው አሉ። በመቆሙ፣ በጸሎቱ፣ በስግደቱ አስቡ። ስግደቱን፣ ጾሙ፣ ጸሎቱን በቀዊም እግሮቹ ሳያጥፍ ሳይቀመጥ ብዙ ጊዜ በመቆም በመጸለይ እግሩን ሲያጣ በእግሩ ፈንታ በእግሩ አትርፏል፣ በእግሩ ሰርቷል። ስለዚህ በእግር ፈንታ ምን ተሰጠው? ክንፍ ተሰጠው፣ ማዕረገ ቅዱሳን ተሰጠው። ከቅዱሳን መላእክት ከነ ሱራፌል ተርታ ይደመር ዘንድ ይሄ ጸጋ ተሰጠው ማለት ነው። ስለዚህ የተሰጠን ትንሿን ነገር መልሰን ለእግዚአብሔር መስጠት ነው። ሀብት ሰጥቶናል። ያንን ሀብት እግዚአብሔር ትንሿን ይፈልጋል። ያ ማለት የመጀመሪያ መሻት። አቤልንና ቃየልን አስተውሱ። አቤል እግዚአብሔር አለ፣ እግዚአብሔር አምላክ፣ እግዚአብሔር ንጹሐ ባህሪ ነው ሲል ከበጎቹ መካከል መልካም የሆነውን ጠቦት መረጠና ጸጉሩ ያላረረ ቀንዱ ያልከረከረውን ንጹሑን ጠቦት አመጣና ለእግዚአብሔር መስዋዕት ሰጠ። ማን አሳየው ቢሉ ከልቡ ነው። ማንም አላሳየው፣ ያስተማረው የለም። ነገር ግን አበቦች ከአዕጹቃቸው ከእምቡጣቸው ፈንድቶ ፈክቶ እንደሚታዩ ሁሉ ይህም ቅዱስ ሰው ምን አደረገ? የመጀመሪያ የአዳም ልጅ አቤል ምን አደረገ ይላል? ከራሱ ከልቡ ያንን አሰበ፣ መልካም የሆነውን አሰበና እግዚአብሔር ንጹሕ ይፈልጋል ብሎ ከበጎቹ መካከል መልካም የሆነውን ያማረውን አመጣና ለእግዚአብሔር መስዋዕት አደረገ። ያን ጊዜ እንዲህ ይላል፣ ወነጸረ እግዚአብሔር ላዕለ አቤል ወላዕለ መሥዋዕቱ፣ እግዚአብሔር ወደ አቤልና ወደ መስዋዕቱ ተመለከተ ይላል። ወደ መስዋዕቱ፣ ልብ በሉ፣ ቅድሚያ የሰጠው ለማን ነው? ነጸረ ላዕለ አቤል፣ አቤልን ተመለከተ ነው የሚለው። አቤልን አየ ነው የሚለው። ውስጠቱን አየ፣ ልቡን አየ። የልቡን ንጽህና፣ መሻቱን፣ ፍላጎቱን፣ ንጽህናው፣ ቅድስና። ይህን ነው ቅዱስ ጳውሎስ ሰውነታችሁን ለእግዚአብሔር የተወደደ መስዋዕት አድርጋችሁ አቅርቡ። እግዚአብሔር ይህንን ነው የሚፈልገው አለ። ነገር ግን ወንድሙ ቃየን ደግሞ እግዚአብሔር አይበላ ነገር አለ። ልጡ ግርዱ ያልወጣውን እቡቁን ሰብስቦ ያንን እንክርዳዱ ምኑ ያለበትን ስንዴ አቀረበ ይላል። ስንዴና በግ ስለሆነ አበላልጦ አይደለም እግዚአብሔር፣ የልቡን ነው ያየው። ያንን ስንዴውን ያቀረበው አቤል ቢሆን ኖሮ ከስንዴው መካከል ንጹሕ የሆነውን መርጦ ያቀርብ ነበረ። ያንን ስንዴ ይመርጥ ነበር እግዚአብሔር። ነገር ግን ቃየን በልቡ ጥመት እግዚአብሔር አይበላ ነገር እግዚአብሔር ምን ያደርገዋል ብሎ በቸልተኝነት አቀረበ። እግዚአብሔር ልብን የሚያይ ስለሆነ ለዚህ ነው አባቶቻችን እግዚአብሔር ይፈትን ልበ ወኩልያተ፣ እግዚአብሔር ልብና ኩላሊትን ይመረምራል፣ ይፈትሻል ያሉት። ስለዚህ ውስጠትን ይፈልጋል። ትንሿን ነገር ለእግዚአብሔር የሆነውን ነገር ምን ላቅርብ ብለን ንጹሕ ልቡናን ሕሊናን ለእግዚአብሔር ማቅረብን፣ ሕሊና መቆርቆርን፣ ትኩሳትን ይፈልጋል እግዚአብሔር። ለእግዚአብሔር ምን አቀርባለሁ የሚለው ይሄ ነው። ንጹሕ እኛነታችንን እግዚአብሔር የሚፈልግ ስለሆነ ለዚህ ነው የሚያስፈልገው ምንድነው አለ? ጥቂት ወይም አንድ ነገር ነው የሚለው ማለት ነው። እንግዲህ በዚህ ርዕስ ያስተማረን የመከረን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። እኛም በተማርንበት በተረዳንበት ጸንተን እንድንኖር የአባቶቻችን አምላክ ልዑል እግዚአብሔር ይርዳን። ወስብሐት ለእግዚአብሔር።